አሁንም ለጆሮ የሚዘገንኑ መረጃዎች የሚወጡበት የጋዛ ምድር እልፎች መቀጠፋቸውን ቀጥለዋል። እስራኤልም የሐማስ ግብዓተ መሬት እውን እስኪሆን ጋዛን ወደ ፍርስራሽነት ከመቀየር አልመለስም እንዳለች ቀጥላለች። ንጹሐንን በምሽግነት በመጠቀም በእስራኤል ውንጀላ የሚቀርብበት ሐማስ በበኩሉ ኔታንያሁ እንደሚጠይቁት መሳሪያ ማውረድ ፈጽሞ ማይታሰብ መሆኑን ደጋግሞ እያስተዋወቀ ይገኛል። ይህ ብቻ ሳይሆን ምዕራብ ኢየሩሳሌም የፍልስጤም ግዛት ዋና ከተማ ካልሆነች አልመለስም፣ የብረት ትግሌንም አላቆምም እያለ ይገኛል። በዚህ ሁላ መሃል ለእልቂት የሚዳረጉ የጋዛ ሕፃናት፣ ሴቶችና አቅመ ደካሞች ሰብአዊ እርዳታን ለመጠየቅ በወጡበት በጥይት መደብደብ የዘውትር ገጠመኛቸው ሆኗል። ያም ቢሆን ግን ከቅርብ ጊዜ ወዲህ በጋዛ ያለው ረሃብ የሚያሳስባቸው በእርግጥስ እነዚህ እስራኤላውያን ናቸው ወይ የተባሉ ንጹሐን ወገኖች የሆኑ ሰዎችም ሆኑ ተቋማት ብቅ ብቅ በማለት በሀገራቸው መንግስት በቤንያሚን ኔታንያሁ አስተዳደር የሚፈጸመውን የጋዛ እልቂት እያወገዙ ይገኛሉ። ይህ ደግሞ አንዳች የተስፋ ብርሃን በዛች ሰርጥ የሚፈነጥቅ ነው የሚሉ አስተያየቶችም ጎላ ብለው እንዲደመጡ አድርጓል። በሁለት የሰብአዊ መብት ተሟጋቾች የተጀመረው የብርሃን ወገግታ ቀጥሎም የቀድሞውን የሞሳድ ኃላፊ የተሳተፉበት ደብዳቤም በቅርቡ ዋሽንግተን ደጃፍ ደርሷል። ደብዳቤው ከ600 በላይ የቀድሞ የእስራኤል የደህንነት ኃላፊዎች የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ ሰርጥ ያለውን ጦርነት እንዲያስቆሙ የሚያሳስብ ይዘትም ያለው ነው። ወዲህ በአሜሪካ ኒውዮርክ በሚገኘው የትራምፕ ኢንተርናሽናል ሆቴል ሳይቀር በጋዛ ጦርነት ይቁም ጥያቄዎች በተቃዋሚዎች እየተስተጋቡ ባሉበት ሰዓት ይህ ደብዳቤ መምጣቱ ደግሞ ፕሬዚዳንቱ ገፊ ምክንያቱ ናቸው ቤንያሚን ኔታንያሁን ጦርነት እንዲያቆሙ ሊያስገድዷቸው ይችላሉ የሚሉ መላምቶች እንዲፈጠሩም አድርጓል። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ በጋዛ ምድር በአማካኝ በቀን 28 ሕፃናት እየተቀጠፉ መሆኑንም ይፋ አድርጓል። ይህና ተያያዥ ጉዳዮችን በዓለም አቀፍ የትንታኔ ዘገባችን የምንመለከትም ይሆናል። አማኑኤል ጀንበሩ ነኝ። ዓለም አቀፉ ማህበረሰብ አፋጣኝ እርምጃ እንዲወሰድ እየወተወተ የሚገኘው የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ ከሰሞኑ በጋዛ የተፈጠረውን እልቂት በማስመልከት ማስጠንቀቂያን ሰጥቷል። ማስጠንቀቂያው ደግሞ ከ320 ሺህ በላይ ሕፃናት ለከፋ የተመጣጠነ ምግብ እጥረት ተጋልጠዋል የሚል ነው። በቅርቡ ወደ ጋዛና በእስራኤል በተያዘው ዌስት ባንክ የተጓዙት የድርጅቱ የሰብአዊ እርዳታና አቅርቦት ስራዎች ምክትል ዋና ዳይሬክተር ቼድ ቻይባን ይህንኑ አረጋግጠዋል። በተለይም በጋዛ ምድር ረሃብ ከሚያረግፋቸው አካላቸው ያልደነደነ ሕፃናት ባሻገር በእስራኤል ጥይት የሚቀጠፉ ሕፃናት በአማካኝ በቀን 28 መሆናቸውንም ድርጅቱ ይፋ አድርጓል። ኤጀንሲው በጋዛ ውስጥ ያሉ ሕፃናት አስቸኳይ ምግብ፣ ንጹህ ውሃ፣ መድኃኒትና ጥበቃ እንደሚያስፈልጋቸውም ገልጾ ይህ ደግሞ ለነገ የሚያደር ስራ አይደለም ነው ያለው። ከአውሮፓውያኑ ጥቅምት 7 23 ጀምሮ በእስራኤል ጦር ከረገፉ 61 ሺህ የሚጠጉ ፍልስጤማውያን መካከል ግማሽ የሚሆኑት ሕፃናትና ሴቶች ናቸው። ይህና መሰሉን ዘግናኝ ሁኔታ አጭቃ እየቃተተች የምትገኘው ጋዛ አሁንም ከተማጽኖ አልቦዘነችም። የረሃብ ድሩን ካጠላባት የሰነባበተችው እቺ ሰርጥ በዓለም አቀፍ ሰብአዊ መብት ተሟጋችና የተለያዩ ሀገራት ብርቱ ግፊት ሰብአዊ እርዳታ ማግኘት ከጀመረች ደግሞ ቀናት ተቆጥረዋል። ከቅርብ ጊዜ ወዲህ ለሰብአዊ እርዳታ የሚሰባሰቡ ሰዎች ላይ እስራኤል በምትወስደው እርምጃ ግን በወጡበት የሚቀሩ ቁጥሮች እያሻቀበ በመምጣቱ የእርዳታ ሰጪ ድርጅቶችንም ፍርሃት እንዲንር አድርጎታል። ያም ቢሆን ግን በጋዛ ያለው ሰቆቃ የሚያሳስባቸው እስራኤላውያን ጭምር ብቅ ብቅ ማለታቸው ምናልባትም አንዳች ለውጥ እንደሚያመጣ ተስፋ ተጥሎበታል። በተለይም የእስራኤል የቀድሞ የደህንነት ተቋም ኃላፊዎችን ጨምሮ 600 የሚሆኑ ጡረታ የወጡ የደህንነት ባለስልጣናት ቡድን ወደ ዋሽንግተን የላከው ደብዳቤ ቀዳሚውን ቦታ የሚይዝ ነው። ቡድኑ የጻፈው ደብዳቤ ለአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል የጋዛን ጦርነት በአስቸኳይ እንድታቆም ግፊት እንዲያደርጉም የሚጠይቅ ነው። አባላቱ ሙያዊ ብያኔያቸውን መሰረት አድርገው ሐማስ ካሁን በኋላ የእስራኤል ስትራቴጂካዊ ስጋት እንደማይሆን ተናግረዋል። አብዛኞቹ እስራኤላውያን ትራምፕን እንደሚያምኑ በተመላከተበት ደብዳቤ ጦርነቱ ይቁም፣ ታጋቾች ይመለሱ፣ ስቃዩም ያብቃ ሲሉ ነው በደብዳቤያቸው ይዘት ላይ የጠየቁት። ይህ የተባለውም ኔታንያሁ ከሐማስ ጋር በተዘዋዋሪ የሚያደርጉት የተኩስ አቁም ድርድር በመቋረጡ በጋዛ የሚደረገውን ወታደራዊ ዘመቻ ለማስፋት ግፊት እያደረጉ ባሉበትም ወቅት ነው። ይህ እየተባለ ባለበት ወቅት በጋዛ ጦርነት እንዲያበቃ የሚጠይቀው የእስራኤል የቀድሞ የደህንነት ባለስልጣናት ጥሪ ቀድሞኑ ወደ ፍርስራሽነት በተቀየረችው ጋዛ ምድር ከዚህ የከፋ ደም መፋሰስ እንዳይኖር ተጽዕኖ የጎላ ነውም እየተባለ ነው። ሐማስ በደቡባዊ እስራኤል በጥቅምት 7 ድንገተኛ ጥቃት ፈጽሞ 1200 ሰዎችንም ገሎና 251 አግቶ ከወሰደ በኋላ ፍልስጤም ምድራዊ ሲኦል እንድትባል አስችሏታል። ከዚያ ጊዜ ወዲህ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ ከ61 ሺህ በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ሚኒስቴር ይፋ አድርጓል። እስራኤል ወደ ጋዛ የሚገቡ የእርዳታ ቁሳቁሶች ላይ በጣለችው ጥብቅ እገዳ የተነሳም ሰርጡ ከፍተኛ የምግብ፣ የመድኃኒትና ሌሎች መሰረታዊ ቁሳቁሶች እጥረትም እንዲያጋጥሙት ሆኗል። በተባበሩት መንግስታት ድርጅት የሚደገፉ ኤጀንሲዎች በጋዛ በጣም የከፋ የረሃብ ሁኔታ እየታየም ነው ብለዋል። በጋዛ ጦርነት ሲሉ ወደ ዋሽንግተን ደብዳቤ የላኩት የእስራኤል የቀድሞ የሞሳድ ኃላፊዎችን ያካተተው ቡድን በሊባኖስ ከሆነ ስለምን በጋዛም ለማድረግ ጊዜው አሁን አይሆንም ሲሉ ጦርነት ማቆሚያ ጊዜ አሁን እንደሆነም ጠይቋል። በጋዛ የደረሰው መጠነ ሰፊ ውድመትና የፍልስጤማውያን ስቃይ ዓለም አቀፍ ቁጣን መቀስቀስ ከጀመረም ሰነባብቷል። እስራኤልም እያደገ በመጣው ዓለም አቀፍ ቁጣ ምክንያት ለመገለል አጋልጧታል። በዓለም ዙሪያ በእስራኤል የተሰበሰቡ የሕዝብ አስተያየቶች የሚያሳዩትም በጊዜ ሂደት እስራኤል ተነቅራ እየተተፋች መሆኑን አመላካች ሆኗል። ከዚህ ባለፈም መንግስታት በእስራኤል ላይ እርምጃ እንዲወስዱ ግፊት ማድረግ ጀምረዋል። ለሚቀርበው ዓለም አቀፍ ወቀሳ ኔታንያሁ በጋዛ ረሃብ የለም ብለው ቢክዱም ትራምፕ ግን በጋዛ እውነተኛ ረሃብ መኖሩን በይፋ ተናግረዋል። ካምቦዲያ ለሰላም የኖቤል ሽልማት ብቁ ያለቻቸው ዶናልድ ትራምፕ ራሳቸውም በአሸማጋይነት የሚያክላቸው እንደሌለ ይናገራሉ። ነገር ግን ራሳቸው ሳይቀር በማሸማገል አቻ እንደማይገኝላቸው የሚናገሩ ከሆነ ስለምን በጋዛ ያንን ማድረግ ተሳናቸው እንዲባልም አስችሏል። በቀኝ ዘመም የካቢኔ አባላት ከስልጣን የመነሳት አደጋ ያንዣበበባቸው ኔታንያሁም በራሳቸው ወገን ጭምር በጋዛ የዘር ማጥፋት ወንጀል በመፈጸም እየተወነጀሉ ይገኛል። በአንድ በኩል ኔታንያሁ በቀኝ ዘመም ሹማምንት በጋዛ ጦርነት እንዲቀጥል ከፍተኛ ጫና ይደረግባቸዋል። ወዲያ ደግሞ እስከ ዓለም አቀፍ የወንጀለኞች ፍርድ ቤት የደረሰ የዘር ማጥፋት ወንጀል ክስ ይቀርብባቸዋል። በእነዚህና በሌሎች ጉዳዮች አጣብቂኝ ውስጥ ገብተው መንግስታቸው በጋዛ ደም መፍሰሱን እንዲቀጥል መፍቀድንም መርጠዋል። አሁን እልቂቶች እንደበዙ ነው፣ ማለቆችም ገነው እየታዩ ነው። በቀጣይስ በጋዛ ጦርነት እንዲያበቃ የሚጠይቀው ዓለም አቀፍ ግፊት ሚዛን ይደፋል ወይስ የጋዛ ሰርጥ የዋይታ ማዕከል መሆኗ ይቀጥላል የሚለው ወደፊት የሚታይ ይሆናል። ዓለም አቀፍ የትንታኔ ዘገባውንም ስናዘጋጅ አልጀዚራና ቢቢሲን በዋቢነት ተጠቅመናል።